ሰላም የአርሚማ ቤተሰቦች፣ እንዴት አላችሁልኝ? እኔ ደህና ነኝ። ዛሬም እንደተለመደው እንግዲህ አንድ የመጽሐፍ ንባብ ይዤላችሁ መጥቻለሁ። ይህ ቻናል የተለያዩ የተመራረጡ የሀገር ውስጥና የውጭ መጽሐፍቶች በንባብ የሚቀርቡበት ቻናል ነው። ምናልባት ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe ማድረግና ሁል ጊዜ ምን የምለቃቸው ቪዲዮዎች በቶሎ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። መጨረሻ ላይም ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየትም ካላችሁ፣ ካልሆነም ደግሞ እንዲነበብላችሁ የምትፈልጉት መጽሐፍ ካለ comment ላይ አስቀምጡልኝ። ይመቻችሁ። የእውነተኛ ስኬት ቁልፍ። ስኬት የሞላበት ህይወት ምንድን ነው? ለስፖርት አፍቃሪ ስኬት በአንድ ስፖርት ታዋቂ መሆን ነው። ለውበት አድናቂ ስኬት በሰው ሁሉ መወደድና መደነቅ ነው። ዝናን ለሚወድ ሰው ዝነኝነት ከስኬት ጋር ይገናኝበታል። ስልጣን ወዳድ ባለበት ተቋምም ሆነ ድርጅት ውስጥ ከፍተኛን ስፍራ ማግኘት ስኬቱ ነው። ከእነዚህ ሁሉ ይልቅ ግን በብዙዎች ሀሳብ ውስጥ ስኬት ከሀብትና ከብልጽግና ጋር ግንኙነት አለው። በሌላ አባባል ሰው ሁሉ ስኬታማነት ማለት ይህ ነው ብሎ የሚያስበውን ነገር በገንዘብ ከመበልጸግ ጋር ማገናኘቱ አይቀርም። ስለዚህም ስኬት ማለት ሀብታም መሆን ነው ብሎ የማያስብ ሰው ካለ ይገርማል። ዶክተር ጆን ማክስዌል Your Road Map for Success በተሰኘው መጽሐፋቸው ላይ አንድ አስተማሪ ታሪክ አስፍረዋል። በ1923 ቺካጎ በምትባል የአሜሪካ ከተማ ውስጥ ሰባት የሚሆኑ በዓለም ቀደምተኝነትን የያዙ የአገሪቱ ሀብታሞች ተሰብስበው ነበር ይባላል፣ ስለ ስኬትና ስለ ሀብት ለመወያየት። የእነዚህ ሰባት ባለሀብቶች ጥርቅም ሀብታቸው የአሜሪካንን የሀገር ውስጥ በጀት ይበልጥ እንደነበረም ይነገራል። እነዚህም ሰዎች በብዙዎች ሰዎች አንደበት የተሳካላቸው የተሰኙ ነበሩ። ፍጻሜያቸው ግን እንዲህ እንደነበር ታሪክ ይነግረናል። ቻርልስ ሽዋብ በድህነት፣ በክስረትና በታላቅ ሐዘን ሞተ። አርተር ከተን ከሀገር ውጭ በዕዳ ተጠላልፎና ከስሮ ሞተ። ሪቻርድ ዊትኒ በኒውዮርክ ከሚገኘው ሲንግ ሲንግ ከተሰኘው እስር ቤት ማቅቆ ልክ ሲፈታ ሞተ። አልበርት ፎል ከእስር ቤት በይቅርታ ተፈቶ እቤቱ ሞተ። ጄሲ ሊቨርሞር ራሱን አጥፍቶ ሞተ። ሊዮን ፍሬዘር ራሱን አጥፍቶ ሞተ። ኢቫን ክሩገር ራሱን አጥፍቶ ሞተ። የተወሰነ ደረጃ ከደረስኩ በኋላ የገባኝ ይህ ነው። ገንዘብ ዋጋ ቢስ ነው። ስኬት ከገንዘብ ይበልጣል። አርስቶትል ኦናሲስ፣ የግሪኩ ሚሊዮነር። ብዙ የገንዘብ ባለጠጎች በብዙ ሚሊዮን የሚቆጠር ብርን አካብተው እንኳን ስኬትን አሁንም በብርቱ ሲፈልጓት ይታያሉ። ስለዚህም ብዙዎች ይህንን እውነት ወደ ማመን መጥተዋል። የብር ብልጥግና ብቻውን ስኬት ማለት አይደለም። ሀብት ከስኬት ጋር የማይገናኝበት ብዙ ምክንያቶች አሉ። ለምሳሌ ቀደም ብለን እንዳየነው በብዙ ሀብት የተሞሉ ሰዎች መጨረሻቸው አሳዛኝ እንደሆነ ስንመለከት ስኬትን ከተለየ እይታ እንድንመለከተው እንገደዳለን። በተቃራኒው ምንም ያህል በሰው እይታ የሚሞላ ንብረት ሳይኖራቸው የሰላምና ለሰው የሚተርፍ ሕይወት ጠግበው የሚኖሩና ኖረው በክብር የሞቱ ሰዎች ቁጥር እጅግ ብዙ መሆኑ አሁንም ለስኬት ያለንን እይታ እንድንጠይቅ ይጋብዘናል። በገንዘብ መበልጸግ ከስኬት ክፍል እንደ አንዱ ሊቆጠር ይችላል እንጂ የስኬት ጥጉ አይደለም። የገንዘብ ብልጽግና ከሌሎች የስኬት ንጥረ ነገሮች ጋር ተዳብሎ ሲገኝ ብቻ ነው ስኬት ሊባል የሚችለው። ለምሳሌ በሰሜን አሜሪካ በተደረገው ጥናት 80% የሚሆኑ የሎተሪ አሸናፊዎች በ5 ዓመት ውስጥ ራሳቸውን በክስረት ውስጥ እንደሚያገኙና እንዲያውም አንዳንዶች የጎዳና ተዳዳሪዎች እስከመሆን እንደሚዘቅጡ መረጃዎች ያሳያል። እነዚህ ሰዎች በእጃቸው በድንገት የገባውን ሀብት የሚመጥን ስኬታማ አመለካከት ቀድሞውኑ ስላልነበራቸው ተመልሰው ወደ ቀድሞ ሁኔታ ያዘቅጣሉ። አንዳንዴም ከዛ ወደ ወረደ ሁኔታ። አየህ፣ ገንዘብ ስኬትን አያመጣም። ስኬታማነት ግን የገንዘብ ብልጽግናን ሊያመጣ ይችላል። ልንዘነጋው የማይገባን አንድ እውነት አለ። አንዳንድ ሰዎች ባላቸው ስኬታማ አመለካከትና የህይወት ጥራት በገንዘብ ወደ መበልጸግ ደረጃ ሊደርሱ ይችላሉ። ወደዚህ ብልጽግና እንዲደርሱ ያበቃቸው ስኬታማ አመለካከትና ማንነት ያንን በእጃቸው የገባውን ሀብት በቅጡ መያዝ፣ ወደ ተሻለ ደረጃ ማድረስና ለብዙዎችም ጥቅም እንዲውል የማድረግ ብቃቱ እንዲኖራቸው ያግዛል። በተቃራኒው ደግሞ አንዳንድ ሰዎች በድንገት እጃቸው በገባው ገንዘብ ምክንያት ወይም ደግሞ የተለያዩ ተንኮል የሞላባቸው መንገዶች በመጠቀም ሀብት እጃቸው ይገባና ይበለጽጋሉ። ሆኖም ቀድሞውኑ ብልጽግናን ወደ መኖር የማምጣት ማንነት ስላልነበራቸው ብልጽግናን የመጠበቅን ማንነት ማምጣት ይሳናቸዋል። ውጤቱ ለሰላም ሊሆን የሚገባ ለጭንቀት፣ ለእድገት ሊሆን የሚገባው ለውድቀት። ስኬት ምንድነው ለሚለው ጥያቄ ብዙ አዋቂዎች የሚስማሙባቸውን መልሶች ስንጨምቃቸው የሚከተሉትን እውነታዎች እናገኛለን። አንደኛ፣ ማንነትና ብቃትን ማወቅ። አንድ ሰው ማንነቱን በቅጡ ሲያውቅና በዚህ ዓለም ላይ በሕይወት የሚኖርበትን ዘመን ምን አከናውኖ ማለፍ እንዳለበት ሲገባው የስኬት መስመር ውስጥ የገባ ሰው እንደሆነ ግልጽ ነው። ደካማውና ብርቱ ጎኑን፣ የሚያጓጓውና የማያጓጓውን፣ የሚሳካለትና የማይሳካለትን ማወቅ ያረፈና የተሳካለት ሕይወት ከመኖር ጋር በቀጥተኛ መንገድ የተያያዙ ጉዳዮች ናቸው። ማንነትህን በሚገባ ወደ ማወቅ ስትመጣ ጊዜህንና ጉልበትህን በምን ላይና በምን መልኩ ማሳለፍ እንዳለብህ ጥርት ባለ መልኩ ታውቃለህ። ከሌሎች ሰዎች ተለይተህ መኖርና ማደግ ትችላለህ። ከራስህ ተለይተህ ግን መኖርም ሆነ ማደግ አትችልም። ስለዚህ ይህንን ፍጹም ልትለየው የማትችለውን አጋርህን በሚገባ እወቀው። ማንነትህን በቅጡ ስታውቀው የሚሳካልህ ላይ በማተኮርና የማይሳካልህን ተወት በማድረግ ከስኬት ወደ ስኬት ትዘልቃለህ። ሁሉንም ሰው ብልህ ነው። ነገር ግን አሳን ዛፍ ላይ በመውጣት ችሎታው ብቃቱን ከመዘንከው ይህ አሳ እድሜውን በሙሉ ደደብ ነኝ ብሎ በማመን ይኖራል። አልበርት አንስታይን። አንተ ውስጥ አስገራሚ ብቃትና የእውቀት ዝንባሌ አለ። በውስጥህ የስኬት ዘር አለ። ለመሆንና ልትችለው የተፈጠርክለት ማንነት። ይህንን ችላ ብለህ ለአንተ ያልተሰጠውን ማንነት ሆኖ ለመገኘትና ከሆንከው ማንነት ጋር የማይፈሰውን ለማወቅና ለማድረግ መሞከር ማለቂያ የሌለው ጉዞ ይሆንብሃል። በአንዳንድ በዚህ ግንዛቤ ባልበሰሉ የትምህርት ተቋማት አካባቢ ተማሪ ማንነቱን ተከትሎ እንዲማር የሚፈቅድ አሰራር የለም። ለምሳሌ የእጅ ሙያ ዝንባሌ ያለውን ተማሪ የሚሳካለት አንብቦ ሲሸመድድ ብቻ እንደሆነ ጫና ሲደረግበትና ተማሪውም የማይችለውን ጭነት ሲጫንበት ያለማወቅን ስሜት እንጨምርበታለን። ስኬት ግን የሚመጣው ማንነትና ዝንባሌን በማወቅና በዚያም ላይ በመገስገስ ነው። ሁለተኛ፣ እምቅ ብቃትህን መፍታት። በአንድ የትም ማደግ በማይቻልበት ውስን አካባቢ ተወልዶና ከእርሱ በፊት በዚያ ስፍራ ተወልዶ ያደጉ ሰዎች የትም እንዳልሄዱ ያየ ልጅ ከዚያ ስፍራ የመውጣት እድልን አግኝቶ ውስጡ ያለው እምቅ ማንነት ቀዳዳ ሲያገኝ የሚደርስበት ደረጃ አስገራሚ ነው። ይህ እውነታ አንድ ሰው የተመቻቸ ሁኔታ ካገኘ ሊደርስ የሚችልበት ከፍታ እጅግ የላቀ መሆኑን አመልካች ነው። ይህ እንዲሆን ውስጥህ የሚፈታውን ነገር ማድረግ የግድ ነው። አንተ ውስጥ ገና ያልወጣ እምቅ ብቃት አለ። ይህ ብቃት የሚገኘው በአንተ ውስጥ ብቻ ነው። አወላለድህ፣ አስተዳደግህ፣ ምኞትህ፣ ማድረግ የምትችለውና የምታልፍበት ሁኔታ ሲደመሩ አንተን ብቻ ያደርጉሃል። እንዴት ያለ ሀብት!
ስኬት ማለት ይህ ነው። መሆን የምትችለውን ለመሆን መነሳት፣ ውስጥህ ያለውን ውብ ነገር መፍታትና መሄድ የምትችለውን ያህል መሄድ። ሰውን ሁሉ አሁን ካለበት ሁኔታ አንፃር ስናስተናግደው ካለበት ሁኔታ የበለጠ እናወርደዋለን። ያለውን እምቅ ብቃትና ወደፊት መሆን የሚችለውን አይተን እንደዚያ ስናስተናግደው መሆን የሚገባውን እንዲሆን መንገድ እንከፍትለታለን። ራስን አሁን ካለህበት ሁኔታ ባሻገር ማየት ካልጀመርክ በሁኔታ እንደታሰርክ ትኖራለህ። ራስን ማየት የሚገባ መሆን ከምትችለውና ከታመቀው ብቃት አንፃር ነው። ይህንን ብቃትን ለማወቅ ከፈለግህ ያለመርካት ስሜቶችን አዳምጣቸው። በተጨማሪም ከዚህ የተሻለ ማድረግ ይቻላል ብለህ የምታስባቸውን ጉዳዮች አጢናቸው፣ ታገኘዋለህ። አሁን ካለህበት ሁኔታና ከምትሄድበት አቅጣጫ የተሻለ ነገር እንዳለና አንድ ቀን እዚያ ደረጃ መድረስ እንዳለብህ ውስጥህ ከናፈቀ የእምቅ ብቃትህን ቁልፍ አግኝተኸዋል። ሶስተኛ፣ ለሌሎች የሚተርፍን ዘር መዝራት። ብልጽግና፣ ሀብት፣ እውቀት፣ ዝናና ኃይል ለሌሎች ካሉበት መነሳት ላቃታቸው ሰዎች ጥቅም እስኪውል ድረስ ከስኬት ጋር በፍጹም ሊያያዝ አይችልም። ለሌሎች የመትረፍን መጠን ለማወቅ ወደ እጅህ በገባውና ከእጅህ በወጣው መካከል ያለውን ልዩነት ተመልከት። የገባው ብዙ ለሌሎች ጥቅም የወጣው ግን ጥቂት ከሆነ ከስኬት ጎዳና ውጭ ነህ። አንተ የደረስክበት ደረጃ የደረስከውና ያገኘኸውን መልካም ነገር ያገኘኸው በሰው በኩል መሆኑን አትዘንጋ። ከመወለድና ለመራመድ ከመብቃት ጀምሮ አንተ ካለፍክበት በኋላ አሻራ የሚገኝበት ነገር ስራ። አንተ በፍጹም ልትጠለልበት የማትችል ዛፍ ትከል። ታላቅነት ማለት አንተ ካለፍከው በኋላ ለሌሎች አልፎ የሚሄድና የሚዘልቅን ነገር ጀምሮ ማለፍ ማለት ነው። ዊሊያም ጄምስ። ይህንን አትዘንጋ። በምታገኘው ነገር ትኖራለህ፣ በምትሰጠው ነገር ሌላውን ታኖራለህ። ስኬት ማለት ይህ ነውና እውቀትህና ሀብትህ፣ ብርታትህና በእጅህ የገባው ሁሉ ከአንተ አልፎ ለሌላው ሲፈስ ወደ ስኬት ጥግ በመድረስ ላይ ነህ። ለራስህ በልቶ መኖርና መሞት የታናሽነት ሁሉ ታናሽነት ነው። ታላላቆች ከእነርሱ ለሚበልጥና ለሌላው ለሚተርፍ ነገር የሚኖሩና የሚሰሩ ናቸው። በዶክተር ኢዮብ ማሞ ከተጻፈ 25ቱ የስኬት ቁልፎች ከተሰኘው መጽሐፍ የተወሰደ።